ያም መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና ከዚህ የለም፣ እርሱ እንደተናገረው ተነሥቶአል። ነገር ግን ኑና ተቀብሮበት የነበረውን እዩ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የማርቆስ ወንጌል ምዕራፍ 16።
የማርቆስ ወንጌል ምዕራፍ 16 ቁጥር 1 እስከ 20 ያለው ኃይለ ቃል እንደዚህ ይላል። ሰንበት ባለፈች ጊዜ ማርያም መግደላዊት፣ በእንተ ማርያምና ሰሎሜ መጥተው ሥጋውን ሲቀቡ ሽቱ ገዙ። በመጀመሪያው ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይ በወጣ ጊዜ እርስ በርሳቸው ድንጋዩን ከመቃብር አፍ ላይ ማን ያነሳልናል አሉ። ሮጠውም ድንጋይቱን ተነስታ አዩአት። እርሷም በጣም ታላቅ ነበረች። ወደ መቃብሩ በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነስቷል፣ ከዚህስ የለም፣ የተቀበረበትም ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ እንዲቀድሟቸው ንገሯቸው። እንደነገሯቸውም በዚያ ያዩታል። ከመቃብር ወጥተው ሸሹ፣ ፍርሃትም ድንጋጤም ይዟቸዋልና ስለፈሩም ለማን አልተናገሩም። በእሁድ ሰንበትም ከተነሳ በኋላ ሰባት አጋንንት ላወጣላት ለመግደላዊት ማርያም አስቀድሞ ታያት። እርሷም ሂዳ ከእርሱ ጋር ለነበሩት ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነርሱ ግን እንደተገለጠላትና ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚህ በኋላ ከእርሱ ለሁለቱ ወደ ጫካ ሲሄዱ በሌላ መልክ ተገለጠላቸው። እነርሱ ደግሞ ሂደው ለባልንጀሮቻቸው ነገሩ፣ እነርሱ ግን አላመኗቸውም። ከዚህ በኋላ ደግሞ 11ዱ ለምግብ ተቀምጠው ሳሉ ተገለጠላቸው። ስለ ሃይማኖታቸው ጉድለት ስለ ልባቸው ጽናት ገሠጻቸው። እንደተነሳ አይተው የነገሯቸውን አላመኗቸውምና። ደግሞም እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን አስተምሩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህችም ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜም አጋንንትን ያወጣሉ፣ በሌላ ቋንቋ አዳዲስ ነገርን ይናገራሉ፣ የምድር አራዊትም በእጃቸው ይይዛሉ፣ የሚጎዳቸው ነገር የለም። የሚገድል መርዝም ቢበሉ ቢጠጡም የሚነካቸው ነገር የለም። በድውያን ላይ እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያኑንም ይፈውሳሉ። ጌታ ኢየሱስም ከነገራቸው በኋላ ወደ ሰማይ አረገ፣ በአባቱ በእግዚአብሔር ቀኝ ተቀመጠ። እርሱም ወጥተው ጌታ እየገዛ ጆሮ ያለው መስማትን ይስማ።
ከእርገቱ ይዞን ሄደ እኮ ሚስጥሩ። ትንሣኤውን ተሻግሮ ወደ እርገት ወሰደን። ገና ትንሣኤውን ልናይ እየጠበቅን።
ጨርሶ ምስጢር ወደዚያ።
የሉቃስ ወንጌል ምዕራፍ 24 ቁጥር 1 እስከ 12 ያለው ቃል እንዲህ ይላል። እሁድ በተባለ ሰንበትም በጠዋት ማልደው ገስግሰው ወደ መቃብር ሄዱ። ያንን ያዘጋጁትን ሽቱ ወሰዱ። ሌሎችንም ሴቶች አብሯቸው ነበሩ። ያችን ደንጊያ ከመቃብሩ ላይ ተንከባላ አገኟት። ወደ መቃብር ገቡና የጌታ ኢየሱስ ክርስቶስን ሥጋ አላገኙትም። ስለዚህ ነገር የሚሉትን አጥተው ሲያደንቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያንጸባርቅ ነበረ። ፈርተውም ፊታቸውን ወደ ምድር አዘነበሉ። ሕያዋን ከሙታን ለምን ትሹታላችሁ? ተነስቷል፣ ከዚህስ የለም አሏቸው። በገሊላ የሰው ልጅ ክርስቶስ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይሰቅሉታል፣ ይገድሉታል፣ በሦስተኛው ቀን ይነሳል ያላችሁ ቃሉን አስቡ አሏቸው። ቃሉንም አሰቡ። ከመቃብርም ተመልሰው ለ11ዱና ለባልንጀሮቻቸው ሁሉ ይህንን ነገር ነገሯቸው። እነዚያም ማርያም መግደላዊትና ዮሐና የያዕቆብ እናት ማርያም ናቸው። አብሯቸው የነበሩት ባልንጀሮቻቸውም ለሐዋርያት ይህንን ነገሯቸው። ይህን ነገር በፊታቸው እንደ አእምሮ ማጣት ሆነ አለ ማጣት ይህን ነገር በፊታቸው እንደ አእምሮ ማጣት ሆነ፣ አላመኗቸውም አሏቸውም እንጂ። ጴጥሮስም ተነስቶ ወደ መቃብር ገሰገሰና ዘልቆ ተመለከተ። በፍታውንም ለብቻው ተቀምጦ አየና የሆነውን እያደነቀ ተመለሰ። ከኦሪትና ከነቢያት አንድ ቃል ከምትሆን የሰማይና የምድር ባለቤት ቀራበ ጌታ መዛሙርቱ።